ጊዮርጊስ እንግሊዛዊ ወታደር፣ just normal ፈረስ የሚጋልብ ወታደር፣ የድሮ ወታደር።
በእርግጥ ቅዱስ ጊዮርጊስ ሊቀ ሰማዕት ወታደር ነው። ግን ተራ ወታደር ወይም ደግሞ ዝም ብሎ ወታደር አይደለም። እንዳንተ በድቃቂ ሳንቲሞች ሆዱን ለመሙላት በሚል ክህነቱን የሚጥልና መስቀሉን የሚወረውር ሰው አይደለም። ቅዱስ ጊዮርጊስ ማለት በነ ዲዮቅልጥያኖስ ዘመነ መንግስታቸውን እንኳ በሞት ፊት ሞትን ንቆ ስለ ሕይወት እየሰበከ ጀግና የክርስቶስ ወታደር ነው። አዎ፣ ቅዱስ ጊዮርጊስ ወታደር ነው። ወታደርነቱ ደግሞ የክርስቶስ ምርኮዎችና በጎች ተኩላዎች እንዳይበሏቸው ከተኩላ የሚጠብቅና የሚከላከል ሊቀ ሰማዕት ነው። እና የቅዱስ ጊዮርጊስን ወታደርነት የመንፈስ አባቱ ቅዱስ ጳውሎስም ለኤፌሶን ሰዎች በላከላቸው መልእክት ምዕራፍ 6 ላይ እንደተገለጠው ከምዕራፍ ከቁጥር 13 ጀምሮ ስታነበው የብረትን ጥሩር የሚለብስ ነው። ቃለ እግዚአብሔር የሆነውን የክርስቶስን ቃል ደግሞ ሰይፍ አድርጎ የታጠቀ፣ የክርስቶስን ምርኮች ያላስነካ ጀግና ወታደር ነው። አንተ እንደተናገርከው አይነት ወታደር አይደለም። ወታደርነቱ ለቤተ ክርስቲያን ልጆች፣ ለክርስቶስ ምርኮዎች የቆመ፣ የመስቀሉን ውለታ ጠንቅቆ የሚያውቅ፣ በሰባት ሞቶች ቢፈተን፣ በነ ዲዮቅልጥያኖስ ዘመነ መንግስታቸው በሰባት ሞቶች ቢፈተን ክርስቶስን ያልካደ፣ ለክርስቶስ ታምኖ የቆመ ጀግና ወታደር ነው። ሊቀ ሰማዕቱ ቅዱስ ጊዮርጊስ በብዙ ዘመናትና በብዙ ጊዜያቶች ሰማዕትነትን ከተቀበሉ ሰማዕታት ሊቀ ሰማዕት የመባሉ ዋነኛ ምስጢር ይሄ ነው። ስለዚህ የቅዱስ ጊዮርጊስ አባትነት፣ የቅዱስ ጊዮርጊስን አማላጅነት በግልጥ እንመለከተዋለን። አንዳንዴም የክርስቶስን ምርኮች ሊጠብቁ የተሰየሙትም ካህናት እንዳንተ አይነቱ ክህነት ተሰጥቷቸው መስቀል ጨብጠው የነበሩትን ሰዎች መንጋና ምርኮን በትነው የሄዱ ሰዎች አሉ። ተኩላ ቢበላቸው ግድ የሌላቸው ሰዎች አሉ። ድቃቂ ሳንቲም የሚያዩ ከሆነ፣ የሚበሉትን ምግብ የሚለብሱትን መጎናጸፊያ ካዩ እንደ ፈሪሳውያን እንደ ሰዱቃውያን የክርስቶስን ምርኮች አሳልፈው ለጠላት የሚሰጡና የሚበትኑ ሰዎች አሉ። ልክ እንዳንተ አይነት። ቅዱስ ጊዮርጊስ ግን እንደሱ አይነት ወታደር አልነበረም። ቅዱስ ጊዮርጊስ ለክርስቶስ የሆኑትን የታመኑትን የሚጠብቅ ጀግና ወታደር ነው። በሰማዕትነቱ የማንደራደርለት፣ ሰማዕትነቱን ያስጠበቀ የመንግስቱ ሙሽራ ነው። ስለዚህ አንተ የተናገርከው አይነት ንግግር ለመናገር ሞክረሃል እና የቅዱስ ጊዮርጊስን ወታደርነት ተራ የሆነ ወታደር ነው ለማለት ፈልገሃል። በእርግጥ አይደለም ቅዱስ ጊዮርጊስ ሊቀ ሰማዕት ይቅርና አንተ እንኳ ተራ ነህ አልተባልክም። ተራ ነህ አላልንህም አንተን እንኳ ማለት ነው። ለሆድ ያደርክ፣ ሃይማኖትን የካድክ፣ ያሳደገችህን ለዚህ ያደረሰችህን ቤተ ክርስቲያን ተረከዝን ያነሳህ ባለጌ ሰው። ስለዚህ ከዚህ በኋላ ብዙ ብዙ ሰዎች ይሄንን ቪዲዮ እየላኩልኝ መልስ እንድሰጥ እንትን ስላሉኝ ነው። ከዚህ በኋላ በዚህ ሰው ላይ መልስ ባንሰጥ ጥሩ ነው። ምክንያቱም ምንም ከእውቀት ነፃ ነው። ወይ ገድለ ቅዱስ ጊዮርጊስን አንስቶ የሚከራከር ሰው አይደለም፣ ወይ የሚጠይቅ ሰው አይደለም። ባዶ ጭንቅላት ያለው ሰው፣ ምንም መንፈሳዊ እውቀት የሚባል ነገር የሌለው ሰው፣ ቅዱሳንን መሳደብ ህይወት፣ ቅዱሳንን መሳደብ ስብከት የመሰለው ሰው ነው። እና በዚህም አጋጣሚ ለዚህ ሰው የምናስተላልፍለት የቅዱስ ጊዮርጊስን ጣዕሙን፣ የቅዱስ ጊዮርጊስን ክብር፣ የቅዱስ ጊዮርጊስን ሰማዕትነት ለመረዳት ገድሉን ገዝተህ አንብበው። ለሆድህ ሁልጊዜ ከማሰብ አእምሮህን አንዳንዴ ነፍስ የምትፈልገውን ምግብ ስጣት እና የቅዱስ ጊዮርጊስን አማላጅነቱን፣ ክብሩን፣ ሊቀ ሰማዕትነቱን ተናግረንለት የምንጨርስለት አባት አይደለም። የመንፈስ ልጆቹም ከሱ የፈሩት አሉ። በኢትዮጵያ የሚያየናቸው ከዋክብቶች እንደነ አቡነ ጴጥሮስ በአደባባይ እንኳ የኢትዮጵያን ሊያስጠብቁ፣ የኢትዮጵያን ዳር ድንበሯን፣ የኢትዮጵያን እምነቷን እንዳይነካ ራሳቸውን ለታንክ የሰጡ እና አቡነ ሚካኤል በጎሬ ብትመለከት እያንዳንዱ የእሱ የመንፈስ ልጆቹ አሉ። አሁንም ድረስ እሱ ከመንፈስ አባቶቹ ከነ ጳውሎስና ከነ ጴጥሮስ በሮማ አደባባይ ክርስቶስን ሳይክዱ በሞት ፊት ሞትን ንቀው ስለ ሕይወት እንዲሰብኩ የታመኑት እነሱ እንዳበሩት ሁሉ ቅዱስ ጊዮርጊስም ለቤተ ክርስቲያን አብርቷል። ስለዚህ ለዚህም ወንድማችን የምንመክረው ከዚህ በኋላ ገድላትን እየገዛ አንብባቸው። ገድላትን ስታነባቸው ልብህን መመሰጥ ይጀምራሉ። ሰማያዊ በርን ማንኳኳት ትጀምራለህ። ሕይወትህን ከመንፈሳዊነት ጎዳናዎች አታርቃቸው። ገድላቶች መልካሞች ስለሆኑ ማለት ነው። ድርሳናቶቹ መልካም ስለሆኑ ማለት ነው።